በት ምክንያት ከሕክምና ውጤት ጋር ተያይዞ የልጆቹን ሞራል ከመጠበቅና እንዳይረበሹ ከማድረግ ነው። ያው ለማሳሰብ የምወደው መጨረሻ ላይ ጥያቄ ሲነሳ ከሕክምናው ጋር በጣም ማዕከል ተደርጎ መነሳት የለበትም። እዚህ ጋር ዋናው ዓላማ ይገለጻል። ልጆቹ ከዚህ የተሻለ ጠንካራ እንዲሆኑ፣ ጠንካራ ስራ እንዲሰሩ፣ እንዳይረበሹ ጭምር ነው ይህንን አይነት risk የወሰድነው። ገና ደግሞ በኋላ ለእነሱ በደንብ ማስረዳት ይጠበቅብናል። ይህን ተገንዝባችሁ በኋላ ጥያቄም ስታነሱ ይህንን ማዕከል ብታደርጉት የተሻለ ነው ለማለት እወዳለሁ። አመሰግናለሁ።
እሺ፣ ጥሪያችንን አክብራችሁ እዚህ የተገኛችሁ እንዲሁም ደግሞ በቀጥታ ስርጭት እየተከታተላችሁ ያላችሁ እናመሰግናለን። እየተከታተላችሁ ስላላችሁና በዚህም የተገኛችሁ ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ ስለተገኛችሁ አመሰግናለሁ። ወደ ንግግር እሄዳለሁ። ለአንዲት እናት እግዚአብሔርን የሚፈሩ፣ የሚወዱና የሚያመሰግኑ፣ ቤተሰባቸውንና መላ ሰውን የሚወዱ፣ ጠንካራ፣ ታዛዥ፣ ደስተኛ ልጆች ማግኘት በእጅጉ ደስተኛ የሚያደርጋት ነው። ልበ አምላክ ቅዱስ ዳዊት በመዝሙር 126:3 ልጆች የእግዚአብሔር ስጦታዎች ናቸው ብሎ እንደተናገረ ፈጣሪ ነገን የሚመለከቱ ጠያቂ ልጆች ሰጥቶኛልና አመሰግናለሁ። ልጆቼ የኔ ብቻ አይደሉም፣ የመላው ኢትዮጵያውያንና ኤርትራውያን ጭምር ናቸው። እኔ ልጆቻችሁ ያልኩት ዝምዬ ለማለት ያህል አይደለም። የሕይወትን ከባድ መንገድ ስጓዝ በተለይም ደግሞ በሕክምናቸው የተጠየቀውን ገንዘብ በምናሰባስብበት ወቅት በሀሳብ ከኔ እኩል የተጨነቃችሁ፣ እውቀታችሁን ሳትቆጥቡ ያካፈላችሁ፣ ከሙሉ አካላችሁ አጉላችሁ ዓይናችሁን ሳትሰስቱ ልትሰጡ የወሰናችሁ፣ ከኔ ቢጤ ጀምሮ እስከ ባለ ሀብቶች ከቤተሰቦቻችሁ ላይ ቀንሳችሁ ከጉሮሯችሁ ላይ አጉላችሁ ገንዘባችሁን የሰጣችሁን፣ በጸሎት ያገዛችሁን፣ የእናትን ያህል አንጀታችሁን አስራችሁ የአባትን ያህል ተጨንቃችሁ ከጎናችን የሆናችሁ በሙሉ እነዚህም ልጆች የኔ ብቻ አይደሉም የእናንተም ናችሁ ስል በልበ ሙሉነት እናገራለሁ። እናም ወገኖቼ ሁላችሁም እግዚአብሔር ይስጥልኝ ብዬ ከመመረቅ ውጪ ምስጋና ባበዛባችሁ ስራችሁን ማሳነስ ነውና የቅዱሳን አምላክ እግዚአብሔር ይስጥልኝ ለማለት ፈልጋለሁ። በመቀጠልም ብዙ ተስፋ አድርገን የእናንተን ጸሎት፣ ሀሳብ፣ ፍቅር፣ ገንዘብ በመያዝ ወደ ባንኮክ አቅንተን ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ። ፈጣሪን ብዙ ተከራከርኩት። ለምን አላረክልኝም አልኩት። በዚህ ሰዓት ብዙ አይነት ተስፋ የመቁረጥ ስሜትና ድብርት በእኔ ላይ ከተሙ። ነገር ግን አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። ዮሐንስ ወንጌል ምዕራፍ 9 ላይ ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ የተወለደው ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ከዚህ ውስጥ በጣም በብዙ ያጽናናኝ ቃል የእግዚአብሔር ስራ ይገለጥ ዘንድ ነው የሚለው ቃል ነው። ይህ ሕክምና ያልተሳካውም በእነዚህ ልጆች ላይ የእግዚአብሔር ስራ ይገለጥ ዘንድ ነው ብዬ በብዙ ተጽናንቻለሁ። በርካታ ሰዎችም የሕክምናው ስራ አብቅቷል፣ አሁን ግን የእግዚአብሔር ስራ የሚጀመርበት ጊዜ ነው ብላችሁ አጽናንታችሁኛል። በእጅጉ ጠንክሬያለሁ። ልጆቼም ብርቱ ሆነው ልባቸው ብርሃናማ አይምሯቸውም ክፍት በመሆኑ ዛሬ ላይ ለመሰብሰባችን ምክንያት ሆነውናል። እኔም ስለሆነው ሁሉ እግዚአብሔር ይመስገን ልበ ብርሃን የሆኑ ልጆች ሰጥቶኛል ብያለሁ። ልበ ብርሃኖቹም የ6 ዓመት ዕድሜ ላይ እያሉ በሕፃን ሄራኒ ሀሳብ አመንጭነት በ2016 ዓ.ም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ላይ ስጦታ ለማቅረብ ያሰቡትን መጽሐፍ ለማስመረቅ በዝግጅት ላይ ይገኛለሁ። የ6 ዓመት ዕድሜ እያሉ ህዳር 19 2016 ዓ.ም ብስራተ ገብርኤል ቤተ ክርስቲያን ጉባኤ መሃል እያለን ለዓይነ ስውራን መዝገበ ጸሎትን በብሬል ለመጻፍ ሀሳብ የመጣላት ሄራኒ ዓይነ ስውራን እየሰሙ ሳይሆን እንደ ማንኛውም አይናማ ሰው እያነበቡ መጸለይ አለባቸው።
ለዚህ ደግሞ የዘውትር ጸሎት ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ መላእክትና ሰኔ ጎልጎታ የያዘውን መዝገበ ጸሎት ወደ ብሬል እንቀይረው በማለት ሀሳብ አቀረበች። አይቻልም፣ አይሆንም፣ አሁን እናንተ ይህን ለመስራት እድሜያችሁ አይፈቅድም፣ ስታድጉ ትሰራላችሁ በማለት የሞገትኳቸውን እናታቸውን መልካም ነገር ለማድረግ እድሜ አይወስነውም በሚል ጠንካራ ሀሳብ አሳምነው ያልጠነከረ ለጋና ለስላሳ ጣቶቻቸው እስኪቆስሉ ድረስ ሌት ተቀን በመስራት በአንድ ወር ውስጥ ጨርሰዋል። በጊዜው እኔ ይህንን መጽሐፍ ከተጻፈ በኋላ ወንድሞችና እህቶችን በማማከር በቀጥታ ወደ ሊቃውንት ጉባኤ ወሰድነው። እዚያ ያሉ የቤተ ክርስቲያናችን ሊቃውንቶች በጣም በመደሰት በአጭር ጊዜ ውስጥ መጽሐፉን በጥልቀት መርምረውና መዝነው የእውቅና የምስክር ወረቀት ሰጥተዋቸዋል። መጽሐፉ በተጠናቀቀበት በ2016 ዓ.ም. ከውጭ ሕክምና ጋር በተያያዘ የተጣበበ ጊዜ ቢኖረንም በዲዮፖል ሆቴል ለሚዲያ አካላት መግለጫ በመስጠት ከሕክምናው ስንመለስ ለማስመረቅ በያዝነው ቀጠሮ መሰረት እነሆ ታህሳስ 27 2017 ዓ.ም. በልደቱ ዋዜማ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ በሊታ የማማከር ስልጠናና ኩነቶች አዘጋጅ አስተባባሪነት ለማስመረቅ በዝግጅት ላይ እንገኛለን። የልጆቼ ጥያቄ አያልቅምና ከተመረቀ በኋላ እኛ የምንፈልገው ተመርቆ እንዲቀመጥ ሳይሆን እኛን የሚመስሉ በሙሉ ጸሎት ያደርጉበት ዘንድ እንዲታተምና ለዓይነ ስውራን እንዲሰጥ ነው በማለት በዚህ ዕለት ስጦታ ለማበርከት ጽኑ ፍላጎት አላቸው። ይህንንም አብረን ተባብረን እንደምናሳካው ሙሉ እምነት አለኝ። ከሁሉም አስቀድሜ ይህን ሁሉ ያደረገልኝን እግዚአብሔርን በእጅጉ አመሰግናለሁ። እናቴ ድንግል ማርያም ያላንቺ ምልጃ ያላንቺ ረዳትነት ምኑን አልፎ ነበር? አንዳችም እንኳን አይሳካልኝም ነበር። ሁልጊዜ የምትረዳቸው የክርስትና አባታችን እያሉ የሚጠሩ ቅዱስ ገብርኤል ሆይ ክብርና ምስጋና ይድረስህ። ከሁሉም በላይ በጠየቅናችሁና ድጋፋችሁን በፈለግን ሰዓት ሁሉ ከጎናችን የሆናችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም አንጋፋ የሚዲያ አካላት፣ ለሕክምናው ስኬት ሌት ተቀን ስትሰሩ የነበራችሁ የሕክምና ኮሚቴ አባላት፣ በጉዳዩ ላይ የተሳተፋችሁ ተቋማት እና ቤተሰቦቼ በሙሉ እግዚአብሔር ዋጋችሁን ይስጣችሁ፣ ጉልበታችሁንም ይባርክልን እላለሁ። በመጨረሻም የልጆች አባት ዛሬ ይህንን ቀን አብረን እንድናይ ብመኝም ልጆች በዚህ እድሜያቸው የሰሩትን መልካም ስራ አብረን አይተን እንድንደሰት ብፈልግም አንተን መርጦ ወደ እርሱ ጠርተዋልና ምንም አልልም። ነገር ግን በመንፈስ ሁልጊዜ ከኛ ጋር እንደሆንክ አስባለሁ፣ እጽናናለሁ። እግዚአብሔር የሰጠን ልጆች ክብሩን የሚገልጥባቸው ስራውን የሚያሳይባቸው ናቸውና ደስ ይበልህ እልሃለሁ። በመቀጠል ሁላችንም ታህሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ አርቲስቶች በተገኙበት ይመረቃልና ተገኝታችሁ የመርሃ ግብሩ ተካፋይ እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።